አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? በያላችሁበት የአላህ ሰላም እዝነት በረከት አይለያችሁ። አላህ ሀገራችን ሰላም ያድርግልን። ያለንበት ሀገር ሰላም ይሁን፣ ዓለም ሰላም ይሁን። ሁሉም ነገር ሰላም ሲሆን ነው። አንድ ሀገር ሲዋከብ አንድ ሀገር ይዋከባል። የተያያዘ ነው ማለት ነው። አላህ ሀገራችን ዓለማችን ሰላም ያደርግልን። እኛም ሰላም እንሁን። ሰላም ያሳስበን፣ ሰላም ያሳየን፣ ሰላም ያሰማን ማለት ነው። እና ውድ ቤተሰቦቼ ዛሬ ይዤላችሁ የመጣሁት ለየት ባለ እንትን ነው ማለት ነው። ሱፍራ ነው። ያው እንደዚህ ሲታይ እንትን ይመስላል፣ የሆነ በረጥ ያለ እንትን ይመስላል። ግን እንደዚህ በአካል ሲታይ ማሻአላህ ተባረከላህ ነው። አያችሁት? መረቡ ራሱ ፈልጋችሁ አታገኙትም። ወላሂ አያችሁት? ድምድም ያለ ነው። በድፍን ስለሚሰራ እንደዚህ ድምድም ያለ ነው። እንደዚህ የሚያታለሉት አይደለም ማለት ነው። እና እኔ ማታለል አልችልበትም ማለት ነው። ሰው ለኔ ማንኛውም ነገር ሊያደርግብኝ ያልፈለግኩት ነገር ለሰው ማድረግ አልፈልግም ማለት ነው። ለራሱ የሚወደው ነገር ለሰው ይወደዋል ማለት ነው። እዩት፣ ጠብቋል። ምንም ሳይጎዳ እንትኑ ዲዛይኑ እንደያዘ እዩት። በጣም ነው የሚያምረው። ዘርፉ ሲገባ የሁሉ ዘርፍ በሶስት ነው ያስቀራሁላት። እኔ በሶስት ዘርፍ ነው መሰራ። አሁን በአንዷ ቀዳዳ በዚህ ሁለቱ ታጥፎ ሲገባ፣ ሁለት እግር ተቆርጦ ታጥፎ ሲገባ አራት ይሆናል። እዚህ ጋር አንድ ስትታጠፍ ሁለት ትሆናለች፣ ስድስት ነው የሚሆነው በዚህ ማለት ነው። እና ማሻአላህ ነው። አሁን ገና ዳሩ ይሄ አሁን ይሄ ለብቻ ሶስት ስላስቀራሁለት ይሄኛው ለብቻ ሶስት ጊዜ ይጠለፋል። በአረንጓዴ በቢጫ በቀይ፣ ይሄኛውን በአረንጓዴ በቢጫ ቀይ እንደዚህ ስትጨምሩት ስንት ይሆናል? ስድስት ይሆናል ማለት ነው። ሁሉም እንደዚህ ጠልፈዋለሁ። እዚህ ዘርፉ ቦታና ከፊት ለፊቱ ከጎኑ እዚህ ከጎኑ ይሄ የመሃሉ በረዥሙ ይጠለፋል። ይሄ የሚጠለፋል እንደዚህ። እዚህ ጋር ቡና ልትቀዱ ስትቀመጡ እዚህ ጋር ይጠለፋል በሶስት ክር ማለት ነው። በአረንጓዴ ቢጫ ቀይ ይጠለፋል። እዚህ ጋር አረንጓዴ ስለሆነ እዚህ ጋር እንትን ይላል፣ ይቀያየርና ይጠለፋል ማለት ነው። እዚህ ጋር ቀይ ብጠልፍ እዚህ ጋር አረንጓዴ ጠልፋለሁ ወይ እዚህ ጋር ቢጫ ቢጫ በመሃል ትደረጋለች። እዚህ ጋር ቀይ፣ እዚህ ጋር ቢጫ፣ እዚህ ጋር ቀይ፣ መጨረሻው ቀይ ማለት ነው። ያምራል በጣም። አሁን ይሄ የሶስት ዘርፍ ነው ማለት ነው። የአራት አለ፣ የአምስት አለ ማለት ነው። እኔ ከሶስት ያነሰ አልጠልፍም፣ ዘርፍ አላስገባም። ለምን በጣም እንትን ይላል፣ ሳስ ያለ ነው። እንደ ገበያ ላይ እንደምታዩት አይደለም። እኔ ስሰራ በአራት ዘርፍና በሶስት በአምስት ነው የምሰራ ማለት ነው። በጣም ነው የሚያምረው። እንደዛውም ያደክማል፣ እንደዛውም ክር ይጨርሳል። በጣም አሁን ሰው እንደዚህ መረቡ ብታዩት ክፍተቱ በጣም እንትን ነው። የኔ ባያችሁት እንዲህ ጥቅጥቅ እንዳለ አያችሁት። ላስግ እንትን ብትሉ ራሱ መረቡ ፈልጋችሁ አታገኙትም። ማሻላ ነው ደግሞ መረቡ ሲለብስ፣ መረቡ በደንብ ሲሸፈን ጥቅጥቅ ሲል አይጎዳም፣ ብዙ ጊዜ ይቆያል። መረቡ ክፍተት ሲያገኘው ማለት ነው ይንቀጠቀጣል ማለት ነው። ይጥቀጥቀጣል እንትኑ እንትን ሲለው ማለት ነው። እንትኑ ክሩ ሲሸፍነው የመቆየት ብዙ እንትን አለው ማለት ነው። ማሻአላህ ነው። ያው የሚጀመረው በዚህ ነው። እቺ በዚህ ነው ዲዛይን የሚጀመረው ማለት ነው። እቺ ናት እንትን የምትሰጠው፣ ዲዛይን የምትሰጠው። እቺን ቆጥራችሁ ትሰራላችሁ፣ እቺን ትሰራላችሁ። በቃ እያላችሁ እነኚህ ከጨረሳችሁ በኋላ ነው እቺኛው የምትሰራ ደግሞ የመጨረሻው እቺኛው የምትሰራ ይሄ ካለቀ በኋላ ነው። ይሄ ሳያልቅ እቺ ልስራ ብትሉ ይበላሽባችኋል፣ ዲዛይኑ አይመጣም ማለት ነው። እቺ ትጀመራለች መጀመሪያ፣ ከዛ ይሄን ጨርሳችሁ ትወጡና መጨረሻ ላይ እቺን ትሰራላችሁ ማለት ነው። አሁን እቺን ሳትሰሩ እቺ ልስራ ብትሉ ዲዛይኑ አይመጣም፣ ይበላሻል። ደግሞ ሱፍራ ነገር አንድ መስመር ከለቀቀ ሁሉም መስመሩ ይበላሻል ማለት ነው። ተቆጥሮ በጥንቃቄ ነው የሚሰራው። ማሻአላህ ተባረከላ ነው። አሁን zigzag ይባላል ማለት ነው። ገና ዳርዳሩ ይቀራል። ወላሂ ከመሀሉ የበለጠ የዳር የዳሩ ነው የሚያደክመኝ እኔ። የዳርዳሩ አሁን ሰው በአንድ እንትን ሲሰፋ በአንድ እንትን ብሎ ይሰፋዋል ማለት ነው። ሁለቱ አንድ ላይ እንትን ብሎ እኔ እንደዚህ አላደርገውም። አንዷ መረብ ሶስት ሶስት እንትን ጠልፋታለሁ በክሩ፣ አረንጓዴ፣ ቢጫ፣ ቀይ ከሆነ በሶስት አይነት ጠልፈዋለሁ። በመርፌ ነው የሚጠለፉ፣ ዝም ብሎ አይደለም። በእያንዳንዱ ቀዳዳ ነው። ደግሞ እንደዚህ አሁን የነጭ የምታዩት ማለት ሲጠለፍ በጣም ነው የሚያምረው። ማሻአላህ ተባረከላህ ነው። ያው እንዳያችሁ በሌላም ስፍራ ካያችሁት አሁን ሌላ ሰው ዝም ብሎ እንደዚህ አንድ ጊዜ ነው እንትን የሚለው ማለት ነው። ወይ ሲሰፋ ሁለቱ እንደዚህ እንደዚህ አድርጎ ነው የሚሰፋ። እንደዚህ ሁለት ቀዳዳዎች እንደዚህ እንደዚህ አድርጎ ነው በአንድ ክር የሚሰፋው። እንደዚህ አድርጎ ግን እንደዚህ ስትሰፉት ሱፍራውም እድሜ አይኖረውም፣ ይቆረጣል። ደግሞ ስታጥፉት አይታዘዝም። በግድ ስትሉ ደግሞ ሱፍራ ይጎዳል ማለት ነው። እኔ እንደዚህ ከጠለፍኩት በኋላ ሂጂ ሂጂ ያያይሸዋለሁ። ክሩ ፈትዬ እንደ እንትን ይፈትለውና ወስጄ ወስጄ ቋጥረዋለሁ። ከዛ እንደፈለገ ይታዘዛል፣ ይታጠፋል፣ ምንም አይጎዳም ሱፍራው እና የፈለጋችሁ ታክል ይቆያል ማለት ነው። መጀመሪያ አሰራሩ ከተስተካከለ እድሜው በጣም እንትን ይላል። እንደፈለጋችሁ እንትን ካላችሁት ይቆረጣል ማለት ነው። ያው ሁሉም ነገር አያያዝ ያስፈልገዋል፣ አባት ያስፈልገዋል፣ ጥንቃቄ ያስፈልገዋል ማለት ነው። ማንኛውም ነገር እንኳን ፕላስቲክ ነገር እንደዚህ በእጅ የተሰራ ነገር ብረት ራሱ ጥንቃቄ ከእንትን ከሌለው ይዝጋል፣ እንትን ይላል፣ ይበላሻል ማለት ነው። ለሁሉም ነገር ጥንቃቄ ያስፈልገዋል ማለት ነው። ይኸው በሶስቱ ሰርቪስ ይገባለታል። ከዛ የሜትር በ5 በ5 ብር ወረቀቱ የ5 ብሩ ባለ 10 ብር ወረቀት ይለብሳል። Wow ማሻአላህ ነው። ባለ 10 ብር ስላችሁ 10 ብር አትናቋት። የሳኡዲ 10 ብር ናት። የኢትዮጵያ 10 ብር እንዳትመስላችሁ። ኢትዮጵያ 200 ብር ናት እላችኋለሁ ውዶቼ። ማሻአላህ ነው። ይሄ ባለ ሜትር በ5 ብር ስትገዙት በጣም ጠንካራ ስንበር ነው። ይሄ የጣውላ ወረቀት ነው ማለት ነው። እሱን ስታለብሱት ይሄኛውን 2 ሜትር ነው እንትን የሚለው፣ እኔ 2 ሜትር ነው ማለብሰው እንትኑ ድረስ የዛ ዘርፉ ትንሽ ወጣ ይላል ማለት ነው። 2 ሜትሩ ይበቃዋል። ከኋላውም ከፊቱም አድርጋችሁ ታለብሱትና ከዛ ይሰፋል። ማሻአላህ ነው። ዘርፉ በቃ በሶስት ነው የሚገባለት። ይሄ ዳርዳሩ ቅምቅም ብሎ ይሰፋል በሶስት አይነት ከለር። ሁሉም ለእያንዳንዱ ተሰፍቶ እንደዚህ ሲጨመር ስድስት ነው የሚሆነው። ይሄም ስድስት፣ ይሄም ስድስት፣ ይሄም ስድስት። አያችሁት? ይሄ አሁን አንዱ ሱፍራ ሶስት ሶስት ሁለት ሲጨምር ስድስት። ይሄ በቃ እንዳያያችሁት ይሄ ነጩ ማለት ነው እንዳለ የሚጠለፍ ነው እያንዳንዱ ቀዳዳ ማለት ነው። እና በጣም ያምራል። እንደዛም ያደክማል። ያው ሳትደክሙ ማንኛውም ነገር የሚያምር ነገር ፈልጋችሁ ሮጥ ሮጥ ማለት ሁሉም እንትን አይልም ማለት ነው። ያው ደክማችሁ የሚያምር ነገር ታገኛላችሁ ማለት ነው። በቾከለ ብዙ ነገር ይጠፋል፣ በትዕግስት ብዙ ነገር ይገኛል ማለት ነው። የቾከለ ሰው መጨረሻው ነዳማ ነው። ትዕግስት ያደረገ ሰው መጨረሻው ደስታ ነው ማለት ነው። ሁሉም ነገር በትዕግስት ሰርታችሁ ብትደክሙ በጣም ቆንጆ ነው ማለት ነው። ያው የምትሰሩት ታውቁታላችሁ። ደግሞ እኔ የምትሰሩ ሰዎች ለራሳችሁ የምትሰሩት ነገር ለሰውም ማታለል ጥሩ አይደለም። እኔ ብዙ ቦታ በፊት ወላሂ መስራት ሳላቅ በፊት ማለት ነው ሰንጥቆ አንዷ ክር ተሰንጥቃ ይሄ መረቡ ሲጠልፉበት አይቻለሁ ማለት ነው። ይሄኛው ደግሞ ዘርፉ እያንዳንዱ እንደዚህ ይፈታና ስሱ እንደ ወረቀት ይፈታና ከዛ ክሩ ይገባል። ሲገባ ኩፍ ይላል። ወይ በፌስታል ሰብስባችሁ አስገብታችሁ እንትን ስትሉት ተመልሶ እንደዛ ይወርዳል። ሰውየው ሲሸጠው እንደዚህ እንትን ብሎ ኩፍ ብሎለት አታሎ አይን ስቦ እንትን ብሎ በኋላ የገዛው ሰውዬ እጅ ላይ ሲገባ በጣም እንትን ይላል። ማታለል ጥሩ አይደለም እላችኋለሁ። መጀመሪያ ተስማምታችሁ እንትን ማለት ነው። አሁን በሁለት ዘርፍ ያደርጉትና ይፈቱታል። ይፈቱትና ሲያስገቡት ከዛ ትንሽ ሲቆይ ወርዶ ጠብ ይላል ማለት ነው። እኔ አሁን እንደዚህ አላደርግም። በሶስት ዘርፍ ኩፍ እንዲል ከፈለግኩኝ ከመፍታቱ መፍታቱም ድካም እኮ ነው። ከመፍታቱ በሶስት ዘርፍ፣ በአራት ዘርፍ፣ በአምስት ብታደርጉት ወላሂ ማሻ አላህ ነው። በጣም ኩፍ ይልና በጣም ያምራል። በቃ እስከሚያልቅ ድረስ እንዳለ ነው እንትን የሚለው ማለት ነው። ስታነጥፉ ስታነጥፉት አራግፋችሁ ታነጥፉታላችሁ። በቃ ሁሌም አዲስ ነው ማለት ነው። ደግሞ ጥንቃቄ ያስፈልገዋል። እሳት ካነካው አፈርሻችሁ ስታነሱት ወልውላችሁ ካነሳችሁት በቃ ማሻ አላህ ነው በጣም እላችኋለሁ። አሁን በቪዲዮ ስለሆነ ደግሞ በረጥ ይላል፣ ብዙ ነገር ይጎሏል በቪዲዮ። በአካል ስታዩት ወላሂ በጣም ነው የሚያምረው። ማሻአላህ ነው። ቀዩም ደግሞ በረጥ ይላል። አረንጓዴም የሆነ ነጣ ያለ ነገር ነው የሚሆነው እንደዚህ በቪዲዮ ስታዩት ማለት ነው። ግን በእንትኑ ስታዩት በእጃችሁ ይዛችሁ እንደዚህ ስንት ስትሉት ክሩ ቀይ ነው። በቪዲዮ ምን እንደዚህ እንዴት እንደሚበርጥ ግራ ገባኝ እላችኋለሁ ውዶቼ። ለምን እንደሆነ እኔ እንጃ። ስልኬ የሚሆን ስቀርጸው እንደዚህ አረንጓዴ፣ ቢጫ፣ ቀዩ ቀላ አይልብኝ እንትን በረጥ ይላል ማለት ነው። ግን እንትኑ በጣም ቆንጆ ነው። አሰራሩ በጣም ያምራል እላችኋለሁ ውዶቼ። እናንተም ስሩት፣ ሞክሩት። ያያችሁት የተቀና እንትን ብዬ ነው። ዲዛይኑ እንደዚህ ነው የሚሆነው፣ አንድ አይነት ማለት ነው። የፊት ለፊቱም የኋላውም ያያችሁት፣ የፊት ለፊቱ እንደዚህ ነው፣ የኋላው እንደዚህ ነው። በፈለጋችሁት የፊት ለፊቱም የኋላውም አንድ ነው። የፊት ለፊት ያው አረንጓዴ፣ ቢጫ ይሄኛው ከፊት ለፊት ማድረግ ትችላላችሁ፣ ከኋላ ማድረግ ትችላላችሁ። የፊት ለፊት እንደዚህ ነው፣ አረንጓዴና ቀይ ነው ማለት ነው። የኋላው አረንጓዴ፣ ቢጫ፣ ቀይ እንዳጀማመሩ ነው ማለት ነው እላችኋለሁና በጣም ቆንጆ ነው ውዶቼ። እናንተም ስሩት፣ ሞክሩት። ምትፈልጉም ጠልቡ። ብዙ አይነት color አለ፣ ብዙ አይነት ዲዛይን አለ። ያሁን በ zigzag ኡ ነው ማለት ነው። ባለፈው የላኩላችሁ በአራት ማዕዘን ነበረ። በአራት ማዕዘንና በአበባ በሱፍ ቅርጽ ነበረ። ሁሉንም አንድ ላይ ቀርጬ እልክላችኋለሁ። በዚህ ከዚህኛው ቪዲዮ ቀጥሎ የስልጤ የባህል ልብስ የሱ የሰራሁት አለ። የአረንጓዴ ቢጫ ቀይ በሶስት አይነት የሰራሁት አለ። ብዙ አይነት አለ። አሁን እኔ የአረንጓዴ ቢጫ ቀይ ብዙ ሰው ጠልቦኝ እሱ ልጨርስ ብዬ ነው እንጂ በብዙ አይነት አለ። በብዙ አይነት color አለ። አባቱ እንደፈለገ ነው። ሰማያዊ በነጭ አለ። ሰማያዊ በወርቃማና በነጭ አለ። ሰማያዊ በእንትን በወርቃማ ብቻ የሚሰራ አለ። ደግሞ ይሄ ባለ 6 ብሩ ፉዲውና ደህቢው በሱ የሚሰራ አለ። ብዙ አይነት አሰራር አለ። በአረንጓዴ ይሄ በረጥ ባለው በሱ አለ። ብዙ አይነት color አለ። አባቱ ያው እንደመረጠ ነው። እኔ አሁን ብዙ ሰው እንደዚህ በራሱ ምርጫ እንደዚህ ስሪ ያለኝ ነው የምሰራለት። ግን አንዳንድ ሰው አንቺ በራስሽ ምርጫ መርጠሽ ስሪልኝ ሲለኝ ግራ ያጋባኛል። አሁን ለብዙ ሰው እንትን ይላል ብዬ ሁሉንም ቀርጬ በምትፈልጉት ምረጡና ብዬ አማርጣችኋለሁ ብዬ የሰራሁት ያለው እሱን ቀርጬ እለቀዋለሁ። ኢንሻአላህ እናንተም ጠልቦ የምትፈልጉ እላችኋለሁ ውዶቼ። በጣም ቆንጆ ነው። እኔ ያው ያለው ከሳኡዲ ነው። በኢትዮጵያ ኢንሻአላህ በቅርቡ ሀገር ለመግባት አስቤያለሁ። ያው እንደዚህ ጠልፌው ስር ክርኑ ማስገብቼ ክርኑም ሳላስገባ ብዙ ሰው የጠለበኛ የላኩት አለ በካርጎ። ገና አሁንም እየሰራሁ ነው፣ አልጨረስኩም እላችኋለሁ። የስፌትም የእንትን የዳቦ ማቅረቢያም ብዙ ሰው ጠልቦኛል። ግን የጣን እንትን ማሊያ የጣን ማቅረቢያው እንትን አላልኩም፣ ብዙም አልተመቸኝም ማለት ነው። ጊዜም ይጨርሳል፣ በደንብም እንትን አላለኝም፣ አልለመድኩትም ማለት ነው። ለራሴ ከሰራው በቂ ነው እላችኋለሁ። የሱፍራና የቁሉ ማቅረቢያ፣ የፈንዲሻ ማቅረቢያ፣ አበባ ማቅረቢያ፣ አበባ ማስቀመጫ በዚህኛውም ቅርጥ ሆኖ በፈለገው በሱፍራው ዲዛይን የሱፍራና የእንትን የአበባና የእንትን اللهم صل على محمد የአበባና የጣኑ በስፌቱ ሳይሆን በዚህ በሱፍራው እንትን ማለት ነው ሰራለታለሁ እላችኋለሁ ውዶቼ። እና በጣም ነው የሚያምረው። ለስፌት ስፌት ለቆሎና ለፈንዲሻ በሲባጎ ነው የምሰራው። ለጣንና ለአበባ በዚህ በመረቡ በዚህ ቅርጥ ነው። እንደዚህ አይነት ሱፍራ ከሰራው የጣንም የእንትንም እሰራለሁ ማለት ነው። የጣንም የአበባ እሰራለሁ በራሱ በሁሉ በራሱ ዲዛይን ማለት ነው። አሁን ሁሉንም አንድ ላይ አድርጌ ያሳያችኋለሁ ውዶቼ። ራስሽ መርጠሽ ስሪልኝ ያላችሁ አሁን መርጣችሁ ይሄንን color ስሪ ትሉኛላችሁ። በቪዲዮም በፎቶ ማድረጌ እለቅላችኋለሁ እና ተከታተሉኝ፣ like አድርጉኝ። በሌላ ቪዲዮ እመጣለሁ ሁሉንም አንድ ላይ ቀርጬ። ሰላም አለይኩም ወራህመቱላሂ ወበረካቱ።